Guys።
ሞገሴ ነሽ እምዬ እናቴ፣ የሕይወቴ ጥላ የዘጠኝ ወር ቤቴ፣ ክፉሽን አልስማማ እስከ ዕለተ ሞቴ፣ ክፉሽን አልስማው እማ እናቴ። መከራና ችግር ተፈራርቀውብሽ፣ የኑሮ ውጣ ውረድ አሳሩ በዝቶብሽ፣ የአግኝቶ ማጣትን ዘመን አልፈሽ፣ ለልጆች ስትይ ችግርን ተጋፈጥሽ እማ ችግርን ተጋፈጥሽ።
እናቴን አግኝቻታለሁ በድጋሚ። እናቴ መልኬ ነች፣ እናቴ ውበቴ ነች፣ እናቴ ክብሬ ነች፣ ሁሉ ነገሬ ነች። እናቴ ማለት ብዙ challenge ኦችን ብዙ ችግሮችን አሳልፋለች ለእኔ ስትል፣ ብዙ የማይገባትን ነገር ተብላለች ለእኔ ስትል።
እንዴት ከፍላለው ችዬ እኔ አንቺን ውለታ?
ሰላም ሰላም ሰላም፣ ውድና የተከበራችሁ የቻናሌ የግሬስ ፋሚሊ ቤተሰቦች እንዴት ናችሁ? እኛ በጣም ደህና ነን፣ እግዚአብሔር ይመስገን። እንግዲህ ዛሬ በጣም ደስ ብሎኛል guys፣ የምሬ ነው። በጣም በጣም ደስ ብሎኛል። እኔ እንጃ መንገዱ ራሱ እየበቃኝ አይደለም። ወደዚህ ወደዛ እየተንጎራደድኩ እየተንቆራጠጥኩ ነው ቪዲዮ ለምሰራላችሁ። ያው እንግዲህ ደስታው ነው፣ አትፍረዱብኝ፣ ደስታው ነው። እና እንግዲህ በአንድ አልነግራችሁም። በነገራችን ላይ የደስታዬን ምክንያት የደስታዬን ምንጭ ከአንዳንድ አልነግራችሁም። ምክንያቱም እናንተም በደንብ መጓጓት አለባችሁ ከኔ እኩል። እንዴ እኔ ጓጉቼ ለምን እቀራለሁ? እናንተም መጓጓት አለባችሁና በጣም ጓጉቻለሁኝ ዛሬ guys የሆነ ሰው ላገኝ ነው። አልነግራችሁም ወይ በኋላ አሳያችኋለሁኝ። እና እኔም እንደጓጓሁኝ እናንተም ከኔ እኩል ጓጉታችሁ ነው ማየት ያለባችሁ ማለት ነውና በጣም በጣም የናፈቀኝን ትንሽ ከተገናኘን ቆይተናል። ያው ማለት በ video call በስልክ ምናምን እናወራለን፣ ሁል ጊዜ እናወራለን። ግን ደግሞ በአካል ከተገናኘን ትንሽ ቆይተናል። ያው እንግዲህ ሳንገናኝ የቆየንበት ምክንያት ደግሞ አንድ ምክንያት አለ። ያው እኔ አሁን ላይ ባለትዳርም አይደለም፣ ያዛ አልተገናኘንም እና በጣም ደስ ብሎኛል ቤተሰብ። እንደምታዩት ዛሬ በቃ ፈንዲሻ ሆኛለሁ። ብታዩ ፍክት አልኩትኝ ሁላ በሳቅ ሳቅ ሳቅ ይለኛል፣ ዝላይ ዝላይ ይለኛል፣ ሁሉንም ነገር ሁኝ ነው እያለኝ ያለው ዛሬና ብቻ በጣም ደስ ብሎኛል ዛሬ። እግዚአብሔር ይመስገን። እንግዲህ ለዚህ ቀን ያቀረበን ለዚህ ቀን ያደረሰን ፈጣሪ ስለሆነ ፈጣሪን እጅግ አድርጌ አመሰግነዋለሁ። ያው አንዳንድ ጊዜ የማይሆኑ የሚመስላችሁ የሚመስል ነገሮች አሉ። ለምሳሌ አሁን እንዴ አገኘዋለሁ እንዴ ይሄ ቀን ይመጣል እንዴ ምናምን ብላችሁ አትጠብቁም እና ፈጣሪ የተመሰገነ ይሁን። እንግዲህ ዛሬ ሌላ ቀን ቆሜ ነበር አማውራችሁ፣ ዛሬ ያጎዛጉዘኛል ምናምን ደስታው ነው ቤተሰቦች፣ በጣም በጣም ደስ ስላለኝ ነው። እና እንግዲህ እግዚአብሔር የተመሰገነ ይሁን ለዚህ ቀን ያደረሰን ያቀረበን ፈጣሪ ይመስገን። እንደዚህ እንደጓጓሁኝ አሁን እናንተን እያጓጓ መቆየቱ ጥሩ አይመስለኝም ሳስበው fair አይደለም፣ ይሄ ትክክል አይደለም። ስለዚህ ልንገራችሁ በቃ መናገር አለብኝና ዛሬ በጣም ከብዙ ጊዜ በኋላ ከረጅም ጊዜ በኋላ I think ከ4 ወር በላይ ከ5 ወር በላይ ይሆነናል እና በአካል ከተገናኘን ዛሬ በጣም የምወዳትን የማከብራትን ብቻ እንዴት አይኗን ለማየት የጓጓኋትን እናቴን ዛሬ አገኛታለሁኝ። በጣም ደስ ብሎኛል። ወይ ፈጣሪ፣ ወይኔ መዝለል ነው የቀረኝ። እውነት ክንፍ ቢኖረኝ ይሄኔ በርሬ ነበር። በጣም ደስ ብሎኛል። ፈጣሪ የተመሰገነ ይሁን። ዛሬ እንግዲህ ላገኛት ነው ያለሁት። እንግዲህ ብዙ ጊዜ የምታውቁት አብረን የምንሰራበት የምንቆይበት ወዳጅነት ነው ያለሁትኝ እና እዛ ነው ብያታለሁኝ። እና ደግሞ ደርሻለሁ ስላለችኝ አቤላንም ከኔ ጋር ነበር የወጣውና እሱንም እንግዲህ እሷን አግኛት ብየው ወደ ማዘር ልኬዋለሁ ማለት ነውና ያው እንግዲህ ተደዋውለው ይዟት ይመጣል እሱ። ያው አንዳንድ ጊዜ የሆነ አንዳንድ ነገሮችን ሰብራችሁ ትሄዳላችሁ አይደለ? ናፍቆት ሲበረታ ምናምን ነገር የሆኑ ማለፍ የሌለባችሁ ነገሮች እኮ ሊኖሩ ይችላሉ። ግን እኔም እሷም እሱን ነገር አልፈን ዛሬ ለመገናኘት ወስነናል ማለት ነው። ግን ቤተሰቦቼ ይህንን ነገር አብርሽ በጭራሽ አያውቅም። በፍጹም ምንም ያውቀው ታሪክ የለም። አብርሽ ማዘር ትምጣ አትምጣ የት እንዳለች ምናምን አያውቅም።
እና ዛሬ እንግዲህ ከሱም ጋር አገናኛቸዋለሁ ብዬ ተስፋ አረጋለሁኝ። እሺ ትበለኝ አትበለኝ አላቅም፣ ግን በቃ ከሱም ጋር አገናኛታለሁ ብዬ ተስፋ አደርጋለሁኝ። እሺ ብትለኝ ደስ ይለኛል፣ እሱም እሺ ቢለኝ ደስ ይለኛል። እንዳይፈራ ይፈራል። በነገራችን ላይ እሱም ልክ እንደኔ ነው። ያው ከዚህ በፊት ካያችሁ እኔም በጣም ፈርቼ ነበረ የአብርሽን ማዘር ያገኘኋት። እሱም ያው ሊያስፈራው እንደሚችል ያው ይገመታል። እና በጣም ደስ ብሎኛል። ግን የእውነት የእውነት እንጃ ደስታዬን ልቤን እንዲህ ክፍት አድርጌ ማሳየት ብችል ከፍቼ ማሳያችሁላ ደስ ይለኝ ነበረ። ማዘር እስክትመጣ ድረስ ስለ እናቴ አንዳንድ ነገሮችን ላጫውታችሁ። ከእናቴ ጋር ያው ከዚህ በፊት እንደተናገርኩት እኔ የመጨረሻ ልጅ ነኝ ለቤቱ እና የመጨረሻ ልጅ ደግሞ እንዴት ነው ሙልቅቅ ነው የሚለው፣ እንዴት ሙልቅቅ እንደምል እኮ እነሱ ላይ ብታዩ የምሬን ነው። እና በጣም በቃ ደስ በሚል ማለት በቃ ስነ ስርዓት ያለው ሰው አድርጋ እንዳድግ፣ ሰው እንዳከብር ምናምን አድርጋ ነው ያሳደገችኝ እናቴ። እንዲሁም አባቴ እጅግ በጣም ነው የምወዳቸው፣ በጣም ነው የማመሰግናቸው ሁላቸውንም እጅግ በጣም ለሁላቸውም ክብር አለኝ፣ ሁላቸውንም እወዳቸዋለሁ። ያው አንዳንድ ነገር በተፈጠረ time gap ተፈጥሮ ነበር ምላችሁ፣ ያው በስልክ እናወራ ነበረ፣ ግን ደግሞ በአካል ተራርቀን ነበር በአንዳንድ ምክንያቶች። እሱን ማብራራት አልፈልግም አሁን because ያለፈ ነገር ነው። ባለፈ ክረምት አይታረስም ነው ምናምን የሚባል አባባል አለ። ስለዚህ ያለፈን ነገር ማውራት እዚህ ጋር አይፈቀድም እና ዛሬ በጣም የደስታ ቀን ስለሆነ ስላለፈ ነገር ላወራችሁ ሳይሆን just በቃ በጣም ደስ ስላለኝ ምናምን ነው። እና ከተገናኘንም በአካል ቆይተን ነበረ። እንደነገርኳችሁ በስልክ ብዙ ጊዜ እናወራ ነበር። ዛሬ ደግሞ በአካል ላገኛት ነው እና በጣም ነው መወዳት እናቴን፣ በጣም ነው ማመሰግናት፣ በጣም ነው ማከብራት። ብቻ የሆነ ስነ ስርዓት ያለው ሰው እንደሆነ አድርጋ ስላሳደገችኝ እጅግ በጣም አድርጌ አመሰግናታለሁ። ትልልቅ ሰዎች መከበር ባለባቸው ልክ እንዳከብር አድርጋ ስላሳደገችኝ በጣም አድርጌ አመሰግናታለሁ። የሆነ ደግሞ አለ አይደለ ብቻ ብዙ ነገሬ ላይ life ኤ ላይ የቤተሰቦች አሻራ አለበት ብዬ አስባለሁኝ። እኔ ዛሬ ላይ ስላለኝ ማንነት የቤተሰቦች አሻራ አለበት ብዬ አስባለሁኝ። እጅግ በጣም አድርጌ ነው ማመሰግናቸው እነሱን። እናቴ ደግሞ በባህሪዋ ቶሎ ትቆጣለች። በነገራችን ላይ በጣም ቁጡ ናት። ስትቆጣ እኔ እሷ አካባቢ መገኘት አልፈልግም። የሆነ ነገር ውስጥ ነው የምወሸቀው። የምር ታስፈራለች በጣም ስትቆጣ፣ በጣም ነው እናቴ የምታስፈራው። ግን ወዲያው ትመለሳለች፣ ትረሳዋለች። ከአንዳንድ ትረሳዋለች። አሁን ተቆጥታ ከሆነ ከትንሽ ደቂቃዎች በኋላ የለም በቃ ትረሳዋለች። ለምን እንደዚህ ያደረግኩኝ፣ ለምን እንደዚህ አወራሁኝ፣ ወይኔ ተቆጣዋት፣ አዘነች፣ ተከፋሽ ምናምን ብላ ያንን ነገር ታስባለች እና tension ትሆናለች በጣም። ወይኔ ትክክል እኮ አይደለም የሰራሁት፣ የምታለቅስባቸው ቀናቶች ሁላ አሉ። የምር በቃ ለምን እንደዚህ ያደረግኩኝ ምናምን ብላ የምታለቅስባቸው ጊዜያቶች አሉ። ልክ እኔም እንደ እናቴ ነኝ ምላችሁ እንባ ቶሎ ይቀድመኛል። አሁን ላይ እንደውም እሻላለሁኝ። በፊት በጣም በቃ አልቃሻ ነበርኩኝ። አሁን ላይ በቃ ትንሽ ጠንከር ያልኩኝ ይመስለኛል። ግን ሆደ ቡቡ ነው የሚባለው እንደዛ አይነት ባህሪ ያለኝ እና እሷም ልክ እንደዛው ነች ልላችሁ ፈልጌ ነው። ያው ባህሪያችን ተመሳሳይ ነው። ያው አለ አይደለ ከእናት ከአባት የምትወስዱት ባህሪ ይኖራል። እና ዛሬ ብቻ በጣም ደስ ብሎኛል፣ ደስ ብሎኛል። እና ምን ልበላችሁ ከዚህ በላይ ከእሷ ጋር ያለውን ነገር ደግሞ ሳገኛት የምነግራችሁ ይሆናል guys።
እንዴት ከፍላለው ችዬ እኔ አንቺን ውለታማ ብርሃን የሆንሽኝ ለኔ በርተሽ እንደ ሻማ እማ እምዬ እማ እናቴ ቺኮነው ሰው የሆንኩት ዛሬ እዚህ ላይ የደረስኩት ላደረግሽልኝ ለውለታሽ አትጠብቂ ክፉ ምላሽ። ለማጋነን ባይሆንብኝ ካንቺ ጋር ነው የሚያምርብኝ። አልቀይረውም አልለውጠውም ለዘላለም።
ዘላለም እንዳንቺ የለም በዚች ዓለም።
ፈጣሪ የተመሰገነ ይሁን። ማለት በአካል የምንገናኝ ሁላ አይመስልም ነበር ርቀታችን እና ፈጣሪ የተመሰገነ ይሁን።
አሜን።
እናቴን አግኝቻታለሁ በድጋሚ። እናቴ መልኬ ነች፣ እናቴ ውበቴ ነች፣ እናቴ ክብሬ ነች፣ ሁሉ ነገሬ ነች። እናቴ ማለት ብዙ challenge ኦችን ብዙ ችግሮችን አሳልፋለች ለእኔ ስትል፣ ብዙ የማይገባትን ነገር ተብላለች ለእኔ ስትል። ማልቀስ አልፈልግም፣ ምክንያቱም ስላለፈ በጭራሽ ማልቀስ አይጠበቅብኝም እና ፈጣሪ የተመሰገነ ይሁን ለሁሉም ነገር ፈጣሪ ይመስገን። በህይወታችን ውስጥ የምናሳልፋቸውን ነገሮች ፈጣሪ ሳያውቅ የሚሆን ነገር የለም እና የተመሰገነ ይሁን ለሁሉም ነገር ፈጣሪ የተመሰገነ ይሁን። እግዚአብሔር ክብሩን ይውሰድ ለሁሉም ነገር። በአካል ላገናኘን ፈጣሪ ምስጋናና ክብር ይድረሰው እላለሁኝ። በጣም ነው ደስ ያለኝ እናቴ ድጋሚ ስላገኘሁሽ። ብዙ ሰው እንዲህ ተቆራርጠን የምንቀር ምናምን ማንገናኝ የመሰላቸው በጣም ብዙ ሰዎች አሉ። ፈጣሪ ክብሩን ይውሰድ። ይኸው ተገናኝተናል። እረፉት፣ ምንም ማድረግ አልችልም። እንግዲህ በጣም የምወዳትን እናቴ በድጋሚ አግኝቻታለሁ። እግዚአብሔር ተመሰገነ ይሁን። እስቲ እናቴ የምትላቸው ነገር ካለ እንስማ። ለ audience ኦች እስቲ አንዳንድ ነገር በያቸው ባይ።
ሰላም ሰላም፣ የሩታ ቤተሰቦች እንዲሁም የአብርሽ የሁለቱም ልጆቼ ቤተሰቦች በጣም ወዳችኋለሁ። እኔ በጣም ነው የምወዳችሁ። አሁን ነገሮች ሁሉ አልፈው ለዛሬ ቀን ያበቃን እግዚአብሔር ክብር ይስፋ። ነገሮች በአንድ ወቅት ያልሆኑ ነገሮች ይሆናሉ፣ ግን ይስተካከላሉ። ደግሞ ማሰብ ያለብን እናትና ልጅ ተራርቆ አይቀርም። እሷን ምርጫዋን እኔ ልከለክል አልችልም። እችን ቀን ያሰበላቸው የእነሱን አንድነት ያሰበው እግዚአብሔር ነው። እኛ ባሰብነው አይሆንም። እግዚአብሔር ያሰበው ይሆናል። ሰው ያለው አይፈጸምም፣ እግዚአብሔር ያለው ግን ይፈጸማል። ደስ ብሎኛል። መጥቻለሁ፣ ልጆቼን አግኝቻለሁኝ። እናንተንም በጣም ነው የምወዳችሁ አድናቂዎች፣ በውጭም በሀገር ውስጥም ያላችሁ በጣም ወዳችኋለሁ። ስለ comment ኣችሁን በጣም ነው ማመሰግናችሁ። በጣም ወዳችኋለሁ። የምትወዱንም የተከበራችሁ ሁኑ። ፍቅር፣ ሰላም፣ አንድነት ይብዛላችሁ። ሰላምን ፍቅርን ፍለጋ ዞራለሁ። አሁንም ገና ማስተካከል እንዲህ ይሄ ነው በቃ ባለን እድሜ እግዚአብሔር በሰጠን ነገር በሰጠን ጸጋ ለሰው ልጆች ምንጊዜም ከምንም በላይ የሚቀድመው ሰላም ነው፣ ፍቅር ነው። በቃ ሌላ ሁሉ ነገር የሚከተል ነው። ቅድሚያ ሰላም ነው፣ ፍቅር ነው፣ ጤና ነው። በቃ ይህን ነው ምላችሁ። በያላችሁበት ሰላም ይብዛላችሁ። ደግሞ ለሀገራችንም ዱዓም የምታደርጉ ካላችሁ በዱዓችሁ ሀገራችንን አስቡ። እናታችሁ ናት ሀገራችን ማለት ዞሮ መግቢያችን ማለት ናት፣ እናት ናት። በጸሎት አስቡ፣ አትርሱን። እንወዳችኋለን፣ እናከብራችኋለን። ሰላም ይብዛላችሁ ነው የምለው። ዛሬ ልጆቼን አግኝቻለሁኝ። ሩታ ብቻ አይደለችም ልጄ፣ አብርሽም ልጄ ነው። በቃ ማረፊያዬ ናቸው። ከእንግዲህ ደግሞ እኔም እድሜ እየጨመረ ሲሄድ ጤናም እየሸሸ ይሄዳል። ስለዚህ ማረፊያችን ናቸው። እግዚአብሔር ይመስገን እና ወዳቸዋለሁ። እኔ ልዩነት የለኝም። እናት ነኝ፣ ለሁሉም እናት ነኝ። በቃ ልዩነት እኔ ጋር አይሰራም። ይሄን ነው የምላችሁ። ወዳችኋለሁ my sweet ኦች።
እኛም በጣም ነው የምንወድሽ የኛ ወርቅ እንቁ ብርቅዬ እናታችን እንወድሻለን። እንግዲህ ግን ደግሞ ማለት ነው አሁን እዚህ ጋር አንድ ጥያቄ ጠይቃታለሁ። ፈቃደኛ ነሽ አይደለሽም የሚለው ማለት ነው። አብርሽን ላገናኝሽ ወይስ ባገናኝሽ ደስ ይለኛል። በቃ አገናኝሻለሁ። ላገናኝሽ ሳይሆን አገናኝሻለሁ። ትስማሚያለሽ አትስማሚም?
እሺ ሩትዬ አንቺ ካልሽ እሺ። ግን ባህላችን ወጋችን እንዳለ ሆኖ ከምንም በላይ ደግሞ ልጅ ይበልጣል። ልጅ ሰላም ይቀድማል፣ ፍቅር ይቀድማል። ባህላችንም በጊዜው ታዩታላችሁ በሚያሸበርቅ በሚደምቅ ሁኔታ ባህል ባህል ነው። የማንንም ባህል አከብራለሁኝ። ያ በሂደት ይሆናል። እኔ እነሱን ካየው በኋላ ሌላው የሚከለክለኝ አለ እንዴ? ማንም አይከለክለኝም። ልጆቼ ናቸው፣ ነገም ልጆቼ ደግሞም የልጅ ልጅም ማየት የምናፍቅበት ቀን ይመጣል። ስለዚህ ፈቃድሽን ያው አንገራግሬ ነበር፣ ግን ይቅር ማንገራገሩ ይቅር። ማንገራገር ካለ አይመቸኝም። ጥሶ መውጣት በቃ ይሄንን ነው የምላችሁ። አዎ።
ጥሶ መውጣት።
አዎ፣ ጥሶ መውጣት፣ ለሰላም ለፍቅር ጥሶ መውጣት፣ አዎ፣ ለጥሩ ነገር ጥሶ መውጣት ብየዋለሁ።
ለጥሩ ነገር።
አመሰግናለን። አመሰግናለሁኝ በጣም። ያው ፈርቼ ነበር ግን ወይኔ እሺ አትለኝም ብዬ ፈርቼ ነበረ። እሺ ስላሽኝ አመሰግናለሁ።
እወድሻለሁ።
ውድድ ነው ማድረግሽ እናቴ። እና እንግዲህ እንገናኛለን ማለት ነው ከአብርሽም ጋር። አያውቅም፣ በነገራችን ላይ አያውቅም እንደመጣሽ፣ ግን የሆነ የሚገፈፈው ወይኔ አንቺ ምን ሆነሽ ነው?
ጣጣ አላበዛም። ማካብድም ሰው አይደለሁም። ማካበድ አይመቸኝም።
ቀማሚ እኮ ፈታ ያለች ናት።
ማካበድ አይመቸኝም።
ነገር ገባት። እኔ ቀሽት ነይ እስኪ ወደዚህ፣ ፀሐይ አይምታሽ አንቺን። ለምን ብሎ ይምታሽ ፀሐይ? ከፀሐዩ ዞር እንበልና እዚች ጋር በደንብ እናውራችሁ ብለን ነው። እና ፈጣሪ ይመስገን ለሁሉም ነገር፣ እግዚአብሔር ክብሩን ይውሰድ። እንግዲህ አሁን እናቴን አግኝቻለሁኝ። ሁሉንም ደግሞ እግዚአብሔር ቢፈቅድ ሁላቸውንም ማግኘቴ አይቀርም። ያው ምንድነው ሁሉም ነገር ማለት ያልፋል አይደለ? ሁሉም ነገር ያልፋል፣ ለበጎ ነው ብሎ ማለፉ ያው ትልቅነት ነው፣ ትልቅ ነገር ነው ብዬ ስለማሰብ ሁላቸውንም እንግዲህ አንድ በአንድ እንደማገኛቸው ተስፋ አድርጋለሁኝ። እንደዚህ እግዚአብሔር በሰላም ያገናኘን አምላክ ሁላቸውንም ሙሉ ቤተሰቦቼን እህት ወንድሞቼን እንደሚያገናኘኝ ተስፋ አድርጋለሁ። ከኔ ጋር ያለን ቆይታ ይሄንን ይመስላል። እስቲ እስካሁን እኮ አቤል አላወራም። ለምንድን ነው ተሽኮረመመ?
ቤተሰብ እኔ ደስ ብሎኝ ነው።
ዝም አለ። እስቲ የሆነ ነገር በለን።
እሺ እንዴት ናችሁ ቤተሰቦች? እኔ ደህና ነኝ። የግሬስ family ዎች እንዳለ እግዚአብሔር ይመስገን እኛ ደህና ነን። እንግዲህ እስካሁን ያልተናገርኩት መናገር አቅቶኝ ነው። እግዚአብሔርን በጣም ደስ ብሎኝ። አብርሽ ማለት የኔ ወንድም ነው። ሩታ ደግሞ የወንድሜ ሚስት ነች። እሷም እንደ እህቴ ነች። እዚህ ጋር ደግሞ አባይ ያለች እናታችን ነች። የምሬ ነው እና ቃላት አጥቼ ነው እግዚአብሔርን በጣም ከምላችሁ በላይ የሆነ ማውራት እስኪያቅጣችሁ አለ አይደል? የሆነ የምትፈልጉት ነገር ሲደረግ የሆነ ብቻ እንዲህ ሲተቃቀፉ ምን አይነት ደስታ እንደተሰማኝ ብታውቁ ማውራት እስኪያቅተኝ ነው ቃል ያጣሁት እና በጣም በጣም ነው ደስ ያለኝ። ለዛ ነው ዝም ያልኩት። እንግዲህ ሩታ ስትደሰት የወንድሜ ሚስት ስትደሰት እንደማየት የሚያስደስት ነገር የለም። እዚህ ጋር ደግሞ እናታችን ስስቅ ልጇን አቅፋ እንደ መሳም የሚያስደስት ነገር ምንም የለም። እግዚአብሔርን ከዚህ በላይ ደስታ ምንም የለም። የምሬ ነው። እኔ ብቻ ምንም አልልም። እናንተ ፊት የሆነ ነገር አላውራ፣ ቃላት አጥቼ ነው ዝም ያልኩት። እና ግን እስኪ ሩታዬ ቆይ አንቺን አይደለም ለነገሩ አባዬ እናታችን እስኪ ሩታ ምን አይነት ልጅ ነበረች? ማለት ልጅ እያለች አስቸጋሪ ነች ወይስ ምንድን ነው? ሚስጥር ቤተሰብ በቤተሰብ ፊት አባዬ
ስለ እውነቱ ስንናገር ሩትዬ ከመጀመሪያውም የምታምር ልጅ ናት፣ የምትወደድ። ይገርማቸዋል። ወንድሟ ከአዲስ አበባ ሲመጣ ቤት በቃ አሁን እንዲህ ትልቅ ሆና እንኳን ይላፋል፣ ይነክሳታል፣ ጥርሷን እረፍ አብነት እረፍ ምናምን ተጎረመሰ ነው ይላታል እና ጉንጯን ይስማታል፣ ይነክሳታል፣ ይቀልዳሉ። ደስ ይላል። በቃ የመጨረሻ ልጅ ስለሆነች በቃ እንወዳታለን። በጣም ነው የምንወዳት። ከሜላት ጋር ደግሞ እኔን የሚሰሩኝን fake ብነግራችሁ እሱን ሌላ ቀን እነግራችኋለሁ። እኔን የሚሰሩኝን fake እሱን ሌላ ቀን እንገልጸዋለን። አንድ ቀን ይሆናል። እግዚአብሔር አዋቂ ነው። በእውነት ትወዳላችሁ። ሰላምን የሚወድ ሁሉ የሰዎችን መቀራረብ አንድነትን ይወዳል። አንድ ቀን ይሆናል። እኔም እወዳችኋለሁ። ደግሞ እንደዚህ አይነት ነገር ደግሞ እንደምትጸልዩልኝ እኔ አምናለሁኝ። ምንም አታስቸግርም። የሚያስቸግር ጸባይ የላትም። ቀብራራ ናት። እንዲሁ እንደምታዋት ድሮም ተማሪም እያለ ቀብራራ ናት። ጽድት ማለት ቅብርር ማለት ትወዳለች። እና እግዚአብሔር ይመስገን ያው የመጨረሻም ልጅ ስለሆነች ነው። እና ቆንጆ ናት ደግሞ ዛሬ ደግሞ ካሁን እኔን ካየች በኋላ አያችሁት ፊቷ
ቁንጅና ጨምራል።
በጣም ፈካች።
እንግዲህ ቤተሰቦች ያው እኛ ብቻ በእናንተና በእኛ ብቻ አይደለም የምትወደደው፣ በሁሉም ሰው የምትወደድ ሰው ነች ሩታ ማለት ትክክለኛ ማለት ነው። ምንም ነገር የሌለበት በጣም ተወዳጅ ልጅ ነች። ሰው አክባሪ ነች። የምሬ ነው። እና ያው ማዘር ምን እንዳሉ እናታችን ምን እንዳሉ ታውቃላችሁ። በጣም ቆንጆ ናት ብቻ ልበል። እሺ ሩታዬስ፣ ቆይ እስኪ ማዘር እናታችን ምን አይነት ነበረች? እስኪ ትቆጣ ነበር ድሮ ልጅ እያለሽ?
እሺ አሁን በቃ አሁን እናውራ። ቅድም አውርቼው ነበረ።
እናቴ እንትን ታስፈራኛለች። By the way ቁጡ ናት። ስትቆጣ እፈራታለሁ በጣም፣ የምር በጣም ነው የምትቆጣው። እንደውም ከሷ ይልቅ አባቴ አይቆጣም። በቃ ማለት እንትን ይላል፣ ይመክረኛል ምናምን ዝም። እሷ ግን ወይኔ ቁጡ ናት፣ ወይኔ እኮ ስፈራት እኮ እውነት በጣም ነው የምፈራት። ግን ወዲያው ትመለሳለች። ከዛ ደግሞ ትጸጽታለች። በጣም ነው የሚጸጽታት የምር። ለምን እንደዚህ ያደረኩኝ ምናምን ትልና በጣም ይጸጽታታል። ባልቆጣትስ ምናምን፣ ትክክል እኮ ነች ማለት ልጅ ነኝ መቆጣት አለባት። ሳጠፋ ትቆጣለች ምናምን፣ ከዛ ትመለሳለች። ለምን አደረኩኝ ባልቆጣት ሳስከፋዋት ምናምን። እንደ ልጅ እኮ መቆጣት እኮ አለብኝ ያስፈልገኛል። እንደውም ግን በቃ እንትን ትላለች ቶሎ ብላ ለምን እንደዚህ ያደረኩኝ ምናምን ትላለች፣ ትመለሳለች። በጣም ሩሩ አንጀት ያላት እናት ናት። በጣም ለሰው ታዝናለች። እንዴ ተራበ ሰው ምናምን ስታይ የምሬ ነው የምላችሁ ቶሎ እንባዋ ነው የሚቀድማት እና ማድረግ የምትችለውን ነገር ቶሎ ነው በቃ የምታደርገው። መርዳት ካለባት ቶሎ ትረዳለች። ማገዝ ካለባት፣ የሚለበስ ካጣ፣ የሚበላ ካጣ ቶሎ ብላ ለእንደዚህ አይነት ነገር የምትደርስ አይነት የሆነ የእናት አንጀት የሆነ ቡቡት ያለ ሆድ አለ አይደለ? ሆዳቸው የማይችል ሰዎች እንደዛ ናት እናቴ። በጣም ሩሩ ሰው ነች። በጣም ነው የምወዳት። አሳድገሽ እንግዲህ ለእንደዚህ አይነት ደረጃ ስላበቃሽኝ አመሰግናለሁ። አከብርሻለሁ እናቴ፣ እወድሻለሁ። ረጅም ጤና እድሜ ይስጥሽ እናቴ።
በጣም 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 ነው ደስ የሚሉት። ባይገርማችሁ እናትና ልጅ አንድ አይነት ገጸ ባህሪ ነው ያላቸው። የምሬ ነው ደስ የሚሉ። ባይገርማችሁ ቤተሰቦቻችን ሲቆጡን ለኛ ብለው ነው፣ አሪፍ ቦታ እንድንደርስ ትልቅ ደረጃ እንድንደርስ ብለው እንጂ ለኛ መጥፎ አስበው አይደለም፣ ጠልተውን ምናምን አይደለም። እና ተቆንጥሶ ያደገ ልጅ አሪፍ ቦታ
ይሄንን አጋጣሚ ባወራው ደስ ይለኛል።
አውሪ አውሪ፣ እንደውም እንድናወራ ነው የምንፈልገው። እንደውም አባዬ እናታችንም አለች። እንኪ አውሪ።
እኔ ያውላችሁ ቤተሰብ ብዙ ጊዜ ቤት ውስጥ ነበር ማሳልፈው። እህቴ ደግሞ ጓደኞች ብዙ አሏትና ትጫወታለች። እንደ አጋጣሚ ስትጫወት ትንሽ መሸ። እሷን ጥሪ ተብዬ ወጣሁ ልጠራት። ከዛ ጠርቻት ልመለስ ስል እንዲህ በራችን ላይ የሚጫወቱ ልጆች አገኘሁ። ከእነሱ ጋር ስጫወት ተያዝኩላችሁ ማለት ነው። እኔን እህቴን ማስገብታ ገባች ታፋች ስር ወይ ቆሰለ ነው የምላችሁ።
ይገርማል። አሁን እችን ነገር ቆይ የረሳችውን ነገር ልናገር። አይ የረሳችው ነገር አለ። ከዛ ሁለቱም አናደውኛል፣ ሜላትና ሩት አናደውኛል። ገመድ አዘጋጀውኝና እየገረፍኳቸው ተናድጃለሁ እኮ እየገረፍኳቸው እያለ በመሀል መግረፉን ትቼ ሳቄ መጥቶ ገመዱንም ይዤ ቁጭ አልኩኝ። በቃ እያየኋቸው እስቃለሁ፣ መግረፉን ትቼ ማለት ነው።
እኔ ጥሪ በተባልኩበት ወጥቼ ተገረፍኩኝ እላችኋለሁኝ። እኔም ስጫወት ተገኝቼ መሽቷል ግቡ ተብለን እኮ ነው እና ተገረፍን እላችኋለሁ። አረሳውም ያን ቀን በቃ መሬት ላይ የምር እንዲህ ሳሎን ላይ እንትን ላይ ተኝቼ አስታውሳለሁ። በሩ ጋር ነበር እንደውም ቁንጥጥ እያደረገች ስንፈራፈር ትስኛል። አረሳውም እሱንና እንዲህ ነው እንግዲህ ተቆንጥጠን ያደግነው በእናታችን። ያው ታስፈራለች እንዳልኳችሁ።
ተቆንጥጦ ያደገ ሰው ቦታው አሪፍ ቦታ ላይ ለቁም ነገር ይደርሳል።
ለቁም ነገር ይደርሳል።
እና ሩታዬ ተቆንጥተሽ የዛኔ ተኮሳትራብሽ ምናምን ስላደግሽ ይኸው አሁን አሪፍ ቦታ ላይ ለብዙ ሰው የምታስቢ ሰው ሆነሻል። በእናትሽ ወጥተሽ ማለት ነው።
በዚህ አጋጣሚ ልገልጽላችሁ የምፈልግ ያልወለዳችሁም ካላችሁ የወለዳችሁም ካላችሁ ወላጆቻችሁ ሲቆጧችሁ ብዙም አትከፉ። ለራስ ነው። ወላጅ ልጁን ሲቆጣ ለራስ ነው። ለምን ልጅ መልካም ነገር እንዲደርስለት ይፈልጋል። ወላጅ ጥሩ ነገር ላይ ደርሶ ማየት ይፈልጋል። ማረፍም ይፈልጋል እኮ ወላጅ ደግሞ ተቸግሮም አሳድጎም ከሆነ እኮ በልጁ እኮ ማረፍ ይፈልጋል። የልጁን ደግሞ ክብር ማየት ይፈልጋል። ከፍታ ማየት ይፈልጋል። ቁጣን እንደ መጥፎ ነገር አትመልከቱት ለማለት ፈልጌ ነው። ለልጆቻችሁ መልካም ሀሳብ፣ መልካም ምክር ያዙት፣ ይጠቅማችኋል ብዬ ነው። አመሰግናለሁ።
የኔ እናት በጣም ነው የምወድሽ፣ በጣም ነው ማከብርሽ፣ በጣም ነው ማመሰግንሽ።
እንግዲህ ባጠፋሁት ነገር አሁንም ደግሜ ደጋግሜ ይቅርታ ጠይቃለሁኝ። እንደውም እግሯ ስር ወድቄ ነው ይቅርታ መጠይቃት። እናቴ
እናቴ
ይቅር በይኝ፣ ላጠፋሁብሽ ለበደልኩሽ ሁሉ ይቅር በይኝ እናቴ።
እወድሻለሁ እኮ።
እኔም እወድሻለሁ የእኔ እናት።
ኧረ እኔም እወዳችኋለሁ። እንዴ እንዴ አባዬ እኔ ወንድም ምርጧ ወንድሟ ነኝ። እሺ አባዬ።
እሺ እና እምባዬ እኮ በቃ ይኸውላችሁ እኔም እንደ እናቴ ቶሎ ነው እምባዬ የሚመጣው።
ዜና አንተ
በፈጣሪ ስም ማልቀስ እኮ አልፈልግም፣ ግን በቃ already አልፏል። ስለዚህ አሁን በደንብ እናቴን ፈታ ዘና አድርጌ እና አብርሽ ጋር፣ I mean አብርሽ ጋር እንሄዳለን ማለት ነው። ቤተሰቦች አያውቅም።
እኔም የምፈልገው እስኪ ከአብርሽ ጋር ያለውን ነገር ደግሞ በጣም ማየት ፈልጋለሁ። የምሬ ነው። ቤተሰብ ምን አይነት ነገር እንደሚጠብቁ እስማ።
አዎ እንግዲህ እሱንም አብረን
ሰላምን የማይወድ እኮ በዚህ አጋጣሚ ሰይጣን ብቻ ነው። ሰይጣን ነው የሰው ልጆች ጠላት ሰይጣን ነው። ለሰላም ጠላት ሰይጣን ብቻ ነው እንጂ የሰው ልጅ ሁልጊዜ ሰላምን ይፈልጋል። ሰላም በሰላም ወጥቶ በሰላም መግባት ይፈልጋል። በሰላም መኖር ይፈልጋል። ስለዚህ ለማንኛውም ነገር ሰላም ይቀድማል። ሁሉ ነገር የሚደርስ ነው፣ ሰላም ነው በቃ።
እና እንግዲህ family ዎች የነበረን ቆይታ ይህንን ይመስል ነበረ። አሁን ወደ አብርሽ ጋር እንሄዳለን። መጀመሪያ ግን እናቴን ፈታ ዘና፣ እሱ እንግዲህ ምንም የሚያውቀው ታሪክ የለም። ድንገት ነው የወጣሁትኝ፣ አልነገርኩትም። ቡና ማዘር ትወዳለች። ቡና ቤት እናፈላለን፣ ምሳ አብረን እንበላለን፣ እንጠጣለን፣ ከአብርሽ ጋር እንገናኛለን። አብራችን ነው።
ያኔ በለጋው ልጅነት ሳላውቅ ያን ክፋት ደግነት እቅፍ አርገሽኝ ባንቀልባ ጧት ማታ ሆድሽ ሲባባ ልጄን ስትይ ተጨንቀሻል፣ የእናት ፍቅር ዋጋ ከፍለሻል፣ ማን ለኔ ተካሻል? አንቺን ከማን አወዳድሬ ላብልጥ እንጂ አፍቅሬ አክብሬ እናቴን ከማን አላብስሽኝ የፍቅርን ሸማ ላስተያይሽ ደሞ ከነማ አንቺን ከማን አወዳድሬ ላብልጥ እንጂ አፍቅሬ አክብሬ እናቴን ከማን አላብስሽኝ የፍቅርን ሸማ ላስተያይሽ ደሞ ከነማ አንቺን